ኢትዮ ቴሌኮም የገና በዓልን ምክንያት በማድረግ እስከ 15 ሚሊዮን ብር ሽልማት ለመሸለም ይፋ አድርጓል።
5 ሚሊዮን ብር ስጦታ በቴሌ ብር የገና ጨዋታ።
ይህም በእያንዳንዳችን ስልክ በቴሌብር app ኣችን መሰረት የገና ጨዋታ የሚል አንድ setting ከፍቶልናል። ስለዚህ ቀኑ አጭር ስለሆነ እያንዳንዳችን በመግባት ይህንን የገና ጨዋታ ሽልማት ለመሳተፍ እንሸለም። እስከ መጨረሻው ከተከታተላችሁኝ ሙሉ ቪዲዮውን እስከናሰራሩ አሳያችኋለሁ። የሚጠበቀው ቪዲዮውን like፣ ቻናሉን subscribe በማድረግ ቪዲዮውን ሳታሳልፉ ተከታተሉት። አሁን ቀጥታ ወደ ቪዲዮ እንሂድ። ወደ ቴሌብራችን እንሄዳለን ማለት ነው። ልክ ወደ ቴሌብራችን እንገባና የመጣልን option እናያለን። ልክ የቴሌብራችን ከከፈትን በኋላ እዚህ ላይ ስልክ ቁጥራችን ይቀመጣል። ከዛ ምንድነው ልክ ይቀጥሉ የሚለውን login አድርገን እንከፍትለታለን። ስለዚህ ከዚህ ላይ PIN ይጠይቀናል። የራሳችን የቴሌብራችን PIN እናስገባለታለን ማለት ነው። ልክ የቴሌብራችን ካስገባን በኋላ ልክ እንደዛ አድርጎ የቴሌብራችን setting ይከፍትልናል። ልክ ከዚህ ውስጥ ምንድነው አዲስ የመጣው ነገር ምንድነው? ትንሽ ወደታች ዝቅ ካደረግን በኋላ ከዚህኛው ምንድን የገና ጨዋታ የሚል አንድ እንትን option ከፍቶልናል ማለት ነው። ስለዚህ የገና ጨዋታ የምትለዋን አንዴ እንጫናታለን። ልክ እሷን የገና ጨዋታ የምትለዋን አንዴ ከነካናት በኋላ ከዚህ ምንድነው መልካም ገና ይለና ማለት ነው። ስለዚህ ምንድነው ከላይ አንደኛ የምናነበው ትልቁ ለማሸነፍ የገናን ጨዋታ ይጫወቱ ይላል። የጨዋታ ቆይቶ ጊዜ ታህሳስ 23 እስከ 29 2017 ነው ማለት ነው። ስለዚህ በዚህ ውስጥ ምንድነው ሳምንት ጊዜ ሰጥቶናል ማለት ነው። ልክ ከዚህ እንደምትመለከቱት option እኔ ባለፈው አንዴ ትናንትና ከፍቼው ስለነበረ check አድርጌ ለእናንተ ቪዲዮ ለመስራት ብዬ ነው። ልክ ትናንትና አንድ እድል ሰጥቶኝ ነበር። እሷን ስነካት 20 የምትል ጽሁፍ ነው የከፈተልኝ ማለት ነው። ልክ እንደዛ አድርጎ ከከፈተላችሁ በኋላ የዚህን ጨዋታ ህግና manual መከታተል ከፈለጋችሁ ከታች ዝቅ እንዳላችሁ ምንድነው የጨዋታው ደንብ ይለና ማለት ነው። ልክ የዚህ ጨዋታና ደንብ ምንድን ነው የሚለው ስንመለከት የጨዋታ ደንብ የሚለው ከተጫንን በኋላ ከዚህ የተለያዩ ደንቦችን አስቀምጦልናል። ወደ ስድስት የሚሆኑ ደንቦችን አስቀምጦልናል። ልክ ይህም ባጭሩ ምንድነው እኔ ስነግራችሁ የመጫወቻ የእድል ጨዋታው ምንድነው ፊደሉን በመንካት እችኛዋ የምትሽከረከረዋን በመንካት ይጫወቱ የምትሏን በመንካት የሚሰጠንን አንዳንድ እድል በመጠቀም የምናገኘውን የእድል ጨዋታ ሙሉ ሲሆኑ መሸለም እንችላለን ነው። እዚህኛው ደግሞ ዝቅ እንዳለ ምንድነው አምስተኛው ላይ ሁሉም ሰባት ፊደሎች ከሰበሰቡ በኋላ የገንዘብ ተሸላሚ በመሆን ፊደላቱን በማግኘት ይኖርቦታል። የሽልማቱ እስከ 100,000 ብር ድረስ ነው ማለት ነው። ልክ አሁን እነዚህ ፊደሎችን ያገኘናቸው ይዛሉ ወደ ስድስት የሚሆኑ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ወደ ሰባት የሚሆኑ ፊደላቶች ተቀምጠውልናል። ልክ እነዚህ ፊደላቶች ልክ ሙሉ ስናገኝ ሽልማቱ እስከምን ነው? እስከ 100,000 ድረስ ሊያሸልምን የሚችል ጨዋታ ነው ማለት ነው። ከታች ዝቅ እንዳለ ምንድነው ካርዶችን ይሳቡ የሚል አለ። ምንድነው እድል አንድ ብሎኛ ማለት ነው። ለዚህ ምንድነው ይሄ በየአንድ ቀን በየአንድ ቀን 7 ቀን ተሰጥቶናል። በየሰባቱ ቀን አንዳንድ ቀን ተሰጥቶናል። ያን አንዳንድ ቀን በተጫነው ቁጥር የዚህ ይጫኑ የሚለውን የጨዋታ ቁጥር አንዳንድ ይከፍትልና ማለት ነው። ከታች ምንድነው ካርዱን ይጫኑ የምትለው አንዳንድ ነው። በቀን በቀን ምንድነው አንዳንድ እድል ብቻ ነው የሚሰጠን ማለት ነው። ስለዚህ አሁን እችኛዋ ምንድነው ለእናንተ የተሻለና አሪፍ የሚሆንላችሁ ምንድነው በዚህ ጨዋታ ላይ ለመሳተፍ እቺ አንድ እድል በቀን አንዳንድ እድል ከሆነ አንዳንድ እድል ብቻ እየሞከርን maybe ድጋሚ ከመጣ እንከስራለን ማለት ነው። ስለዚህ እችን አንድ እድል መጫወት እንችላለን። ግን ተጨማሪ ደግሞ የዚህኛው እድል ለማግኘት ምንድነው መጫወቻውን ምንድነው የመጫወቻውን እድል ያገኙ የሚል አለ ማለት ነው። ከዚህ እንደዚህ የመጫወት እድሉን ያገኙ የምትለዋል እነካትና ከዚህ ምንድነው የተለያዩ ደግሞ አሁንም ሌላ እድል ይሰጠናል። ቅድም ምንድነው በቀን በቀን ብቻ ስለገባው አንዳንድ ይሰጠኛል ማለት ነው። ስለዚህ እንደው የመጫወት እድል ያገኙ የሚለውን ደግሞ ተጨማሪ እነዚህን ተግባራቶች ደግሞ ስፈጽም ምንድነው አንዳንድ እድል ደግሞ ይጨምርልኛል ማለት ነው። ከዚህ ውስጥ መካከል ምንድነው ከታች ምንድነው ጓደኛ ለመጋበዝ ይልናል። ልክ እቺ ይቀጥሉ የምትለዋን ስነካት ጓደኛ share ሳደርግላቸው ለጓደኛ ስልክላቸው እነዛ ጓደኞች ደግሞ በዛ link ገብተው ልክ እንደዚህ ሲጫወቱ ለእኔ አንዳንድ ይጋብዘኛል ወይም ደግሞ አንድ እድል ይሰጠኛል ማለት ነው። ከታች ደግሞ ዝቅ እንዳለ ምንድነው ገንዘብ ገቢን በማድረግ፣ ስለዚህ ከዚህ ውስጥ ምንድነው ገንዘብ ገቢ ምናምን በማድረግ በማስወጣት ይሰጠናል ማለት ነው። በቀን ስንት ነው? ሶስቴ ብቻ ነው መላላክ የምንችል። በሶስቴ ውስጥ ምንድነው አንዳንድ እድል ይሰጠናል ማለት ነው። ከታች ዝቅ እንዳለ ምንድነው የአየር ሰዓት በመግዛት ይለናል። ከዚህ ምንድነው የተለያዩ የአየር ሰዓቶች ፓኬጆችን በመሙላት። ከታች ዝቅ እንዳለ ይሄ ምንድነው ጥቅል ይግዙ የሚል ይሄ ሁለቶችን የአየር ሰዓት በመግዛት ጥቅሎችን በመግዛት በቀን እስከ አምስት ጊዜ ይፈቀድልናል። አምስት ጊዜ ሙሉ እነዚህን ስንፈጽም ማግኘት እንችላለን ማለት ነው። ከዚህ ውስጥ እንዴት አድርገን ገዝተን መጠቀም እንዳለብን አሳያችኋለሁ ማለት ነው። ከታች ምንድነው ገንዘብ መላክ አለ። ከዚህ የተለያዩ ደግሞ እንትኖች አሉ። ኢትዮ ቴሌኮም bill ክፍያዎች ምናምን በመፈጸም ልክ እነዚህ ምንድነው ተጨማሪ እድል የምናገኝባቸው መንገዶች ናቸው ማለት ነው። ስለዚህ አሁን X ልበለውና ያለችኝን አንድ እድል ልሞክርና እንዴት አድርገን ደግሞ ተጨማሪ መግዛት እንደምንችል እንደምናገኝም ላሳያችሁ። እችኛዋን X ከገዛም በኋላ ካርዶችን ይሳቡ የምትላለች እችኛዋ ካርድ አንድ እድል ሰጥቶኛል። እኔ የምጫወተው ምንድነው? እቺ ይጫወቱ የምትላለች ማለት ነው። ይጫወቱ የምትለዋን ከተጫንኳት በኋላ የምትመጣልን አብረን ይጫወቱ ልንካት። ልክ አሁን እሷን ከተጫንኩ በኋላ ምንድነው እንኳን ደስ አሎት 17 ፊደል አሸንፈዋል ይለኛል። አሁን እሱን ከተጫንኩት በኋላ ምንድነው 17 ፊደልን አግኝቻታለሁ ማለት ነው። ከዛ ያረጋግጡ የምትላለች እሷን እናካታለን። አሁን ምንድነው ቅድም አንድ እድል ነበር ያለችኝ፣ አሁን ስንት አለች? 0 አለችኝ ማለት ነው። አንድ እድሏን ስለተጠቀምኩባት። ከዛ ምንድነው 2 20 መቶልኛል፣ 17 መቶልኛል። ከኔ የሚጠበቀው ምንድነው እነዚህ ያሉ ከዚህ ላይ ምንድነው የገና ጨዋታ 2017 የምትላለች አሁን ጽሁፎች ማለት ነው። ስለዚህ ያለች ከዛ ገና አለች፣ ጨ አለች፣ ዋለች፣ ታለች። ልክ እነዚህ አሁን እነዚህን ኦፕሽኖች ማግኘት ነው የኔ ስራ። ልክ እነዚህን ካገኘው በኋላ ቀጥታ መሸለም እንችላለን ማለት ነው። በተጨማሪ ደግሞ እዚህ ላይ share መደራረግ ትችላላችሁ። ከዚህ ላይ share መደራረግ ትችላላችሁ። አሁን ከዚህ የእድል ጨዋታዎችን ወደ ጎን ወደ ጎን ስንል 20 ቁጥርን አግኝቻታለሁ። ለምሳሌ 20 ቁጥሯን ልክ ስነካት ምንድነው ያጋሩ የምትላለች ማለት ነው። ያጋሩ የምትሏን ስነካት ለምሳሌ ለአንድ ሰው መላክ የምፈልግ ለምሳሌ እኔ አሁን እነዚህ ምንድነው አንዳንድ እድል ነው የተሰጠው፣ አንዳንድ እድል ነው የሰጡኝ። ለምሳሌ አሁን ባሽከረከር ቁጥር ድጋሚ 20 ቢደርሰኝ ለሌላ ሰው share ማድረግ እችላለሁ። ግን እዚህኛ ያለው ለምሳሌ ያጋሩ የምትለዋ አሁን እኔ የሬ አንድ ብቻ ነው ያለችኝ። እሷን share ካደረኳት ግን ከኔ ትጠፋብኛለች፣ ከእነሱ ነው ቀጥታ የምትከፍትላቸው ማለት ነው። ይሄን share ማድረግ ያለባችሁን የሚመክራችሁ ሁለተኛ ወይም ደግሞ ሶስተኛ እድል ከደረሰቻችሁ፣ አሁን ለምሳሌ 20 20 የሚለው ከደረሳችሁ ለሌላ ሰው share ማድረግ ትችላላችሁ። ከዛ ውጭ ግን share አታድርጉ። አሁን እችኛዋን X እንበላትና አሁን ምንድነው እድል ጨርሻለሁ ማለት ነው። ከዚህ ምንድነው ያሉት እድሎች 1 2 3 4 5 5 እንትኖች ይቀሩኛል። ስለዚህ አሁን 0 ነው ያለኝ። ተጨማሪ ለመግዛት ምንድነው የመጫወቻ እድሉን ያገኙ የምትለዋን ልንካትና ከዚህ ምንድነው የአየር ሰዓት ለመግዛት ጥቅሎን ይግዙ የሚል አለ። ልክ ከነዚህ መካከል አንዱን አሁን ልጫ ነው። ለምሳሌ የአየር ሰዓት የምትለዋ ላይ ልንካት። ልክ የአየር ሰዓት እንትን ካልኩት በኋላ ምንድነው አሁን እዚህ ጥቅል አለ። እዚህ ላይ ጥቅል ለመግዛት የአየር ሰዓት እዚህ ላይ አለ። የተለያዩ መጠን ያመጣልኛል ማለት ነው። ለምሳሌ እኔ አሁን 5 ብር ልበለው። ለምሳሌ ለራሴ ነው መግዛት የፈለኩ፣ ለራሴ ልበለውና 5 ብር የምትላለች ወይም ደግሞ ለሌላ ሰው የሚላለ እንችላለን። ልክ 5 ብር የምትለዋን ከተጫኑት በኋላ ምንድነው ይቀጥሉ የምትላለች፣ ይቀጥሉን ትልበላት። አሁን ይቀጥሉ የምትል ከነካሁት በኋላ ያለኝ ቀሪ ሂሳብ ጋር 5 ብር ይቀነስ ይለኛል። Okay ለመክፈል ይለኛል። Okay ለመክፈል አልኩት። ከዛ ምንድነው PIN ኤን ከዚህ ውስጥ ላስገባ። አሁን ተሳክቷል ይለኛል ማለት ነው። ስለዚህ ምንድነው 5 ብር transfer አድርጌያለሁ ማለት ነው። ስለዚህ አሁን ልመለስና ወደዚህኛው ጨዋታ አሁን ልየው ምን ያህል እንዳለኝ ማለት ነው። ችኛዋን X ልበልና ተመልሼ ወደ ገና ጨዋታ የምትለዋ ላይ አሁን እንትን እንበላት። አሁን ወደ ገና ጨዋታ የምትለዋ ልንካት መልሼ። ልክ አሁን የገና ጨዋታ ልክ ለአሁን ቅድም ስለገዛው አሁን ምንድን አለችኝ ደግሞ ካርዶ ይሳቡ የምትል ምንድነው አሁንም ተጨማሪ አንድ እድል ሰጠኝ ማለት ነው። ልክ በዚህ መሰረት እናንተ ቶሎ ቶሎ መግዛት ትችላላችሁ። እናንተ ለምሳሌ አሁን ለጓደኛ መላክ ከፈለጋችሁ ለጓደኛ እየላካችሁ የተለያዩ ፓኬጅ ለምሳሌ ሜጋባይት ሊገዙ ከሆነ ፓኬጅ SMS ለመግዛት ከፈለጋችሁ በዚህ በመግዛት ውስጥ ምንድነው እንደዚህ አንዳንድ እድሎችን ማግኘት ትችላላችሁ ማለት ነው። በዚህ ተጨማሪ ምንድነው ደግሞ transaction መስራት ትችላላችሁ። ለምሳሌ ከባንክ ወደ ባንክ ብር በማስተላለፍ ያኛውን ብር ደግሞ ተመልሳችሁ ወደዚህኛው ለምሳሌ ፓኬጅ መግዛት ባትፈልጉ እንኳን ማለት ነው ያላችሁን ብር ወደዛኛው በመላክ ያኛውን ብር ደግሞ ዝራችሁ በመላክ ዝማችሁ ብር ብቻ በማመላለስ የተለያዩ እድሎችን ይሰጣችኋል። ያን እድል በማሽከርከር እድላችሁን ይሞክሩ ማለት ነው። ስለዚህ ምንድነው ከዚህ ሽልማት ላይ እንዳያመልጣችሁ ምላችሁ ምንድነው እስከ 100,000 ብር ነው ቢያንስ እድላችሁን ሞክሩ። እኔ ለምሳሌ አሁን አንድ እድል ሰጥቶኛል። እሷን አንድ እድል እንያት አብረን ማለት ነው። እሺ እሷን እድሏን ከተጫንኩ በኋላ ይጫኑ የምትላለች፣ ይጫኑ ልንካት። ከዛ በቂ ጥቅል የለውም የምትል ግን አሁን ያመጣልኛል። እንኳን ደስ አለዎት 17 ፊደልን አሸንፈዋል ይለኛል። ያረጋግጡ የምትለዋን ነካታለሁ። ስለዚህ ምንድነው አሁን ድጋሚ ነው የደረሰኝ ማለት ነው። 17 ቁጥር ምንድነው ድጋሚ ደርሳኛለች። አሁን ከዚህ ላይ ሁለት ይልልኛል ማለት ነው። ስለዚህ ከዚህ ላይ ሁለት ነው የሚል ለሌላ ሰው share አድርጌ መላክ እችላለሁ፣ ሁለት ስለሆነ ማለት ነው። ስለዚህ ለእናንተም ደግሞ ከሌላ ሰው መቀበል ትችላላችሁ። በእንደዚህ መሰረት በቀን በቀን በመግባትም በመጫወትም ትችላላችሁ። ለጓደኛም share በማድረግም ማግኘት ትችላላችሁ ማለት ነው። ስለዚህ በእነዚህ መሰረት እስከ 100,000 ብር ያሉ ሽልማቶችን መሸለም ትችላላችሁ። 2017 እንግዲህ አዲስ የገና በዓል ኢትዮ ቴሌኮም እንግዲህ በየጊዜው በየጊዜው በእርግጥ እንደዚህ እድሎችን እና ጨዋታዎችን ያመጡልናል። በእነዚህ ጨዋታዎች እንግዲህ በገብተን በመሳተፍ እድለኛ እንሆን። Maybe እንግዲህ እድለኛ የሆናችሁ በደንብ ማግኘት ትችላላችሁ ማለት ነው። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ሀሳብና comment ካላችሁ Comment ላይ ጻፉልኝ። Maybe ደግሞ ይህንን ጨዋታ ተጫውታችሁ የደረሳችሁ ሰዎች ካላችሁ ምን ያህል እንደደረሳችሁ comment ላይ ጻፉልኝ። Congra እላችኋለሁ። ማለት መልካም እድል ነው። እንግዲህ ከዚህ ጨዋታ ላይ የምላችሁ ምንድን ነው፣ መልካም እድል እላችኋለሁ። በተጨማሪ ደግሞ በዚህ ቻናል የተለያዩ የኦንላይን ስራዎች ስንሰራ ቶሎ ቶሎ እንዲደርሳችሁ፣ እንዲሁም ደግሞ እንደዚህ አዳዲስ የ online airdrop ኦች ስንሰራ ቶሎ ቶሎ እንዲደርሳችሁ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ ምንድነው የምታደርጉት? ልክ ወደ ቻናላችሁ ትሄድና ዩቲዩብ ቻናላችሁ ላይ ከገባችሁ በኋላ፣ ወደ ዩቲዩብ ቻናላችሁ ከገባችሁ በኋላ search ማድረጊያው ላይ ትመጡና ምንድነው እዚህ ላይ ጭሱ ጭሱ ብላችሁ እዚህ ላይ ቴክ፣ ጭሱ ቴክ በማለት search የምትለዋ ላይ በመጫን ልክ ምንድነው 7600 subscribe እንግዲህ ገብተናል ማለት ነው። እሱ ጭሱን ቴክ ከነካችሁ በኋላ ከዚህ ውስጥ ምንድነው የተለያዩ የኦንላይን ስራዎችን በየጊዜው እየለቀቅን ወደ እናንተ እንገኛለን። ስለዚህ ከዚህ እንደምታዩት የተለያዩ የኦንላይን ስራዎችን እየለቀቅንላችሁ ነው። ብዙዎቻችሁ እንደወደዳችሁት ነግራችሁኛል በ comment ም። ከዚህ እንደተለያዩ እንደምታዩት እዚህ ላይ የተለያዩ የኦንላይን ስራዎች፣ እዚህ ላይ ምንድነው የተለያዩ online ስራዎች ናቸው። Airdrop ኦች በቴሌግራም የሚሰሩ የኦንላይን ስራዎች ናቸው። በየጊዜው ወደ እናንተ እየለቀቅን እንገኛለን። ለዚህ ቻናል አዲስ ከሆናችሁ እቺ subscribe የምትለዋን በመጫን፣ እንግዲሁም የቺ ከጎን ያለችው የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። በየጊዜው የምለቃቸው አዳዲስ አዳዲስ ትምህርታዊ ቪዲዮዎች ሲኖሩ ወይም ደግሞ የኦንላይን ስራዎች ሲገኙ በዚህ ቶሎ ስለምናሳውቃችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ከዚህ ቻናል ደግሞ ምንድነው 10,000 ከገባን በኋላ የተለያዩ የሽልማት ጨዋታዎችን እኛ ራሳችን እናዘጋጃለን ማለት ነው። በምንለቀው ቪዲዮ ውስጥ የጨዋታዎችን እያዘጋጀን መሸለም እንጀምራለን። Giveaway ይኖረናል። የተለያዩ audience ኦችን እንሸልማለን ማለት ነው። ስለዚህ ይህንን challenge 10,000 subscribe ከገባን በኋላ ስለምንጀምረው ይህንን challenge ተቀላቀሉ ከኛ group ማለት ነው። የተለያዩ ትምህርቶችን ማግኘት ትችላላችሁ። ከዚህ ላይም ቻናል ደግሞ እንዲሰራላችሁ የምትፈልጉት content ካለ፣ ሀሳብ ካለ በ comment ጻፉልን። በዛ መሰረት ያንን ስራ እንዴት መስራት እንዳለባችሁ እናሳውቃችኋለን ማለት ነው። ስለነበረን ቆይታ እጅግ እጅግ አድርጌ እናመሰግናለን። ቻናሉን subscribe ማድረግ እንዳትረሱ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ።